የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። የኢትዮጵያው GDP በውጪ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር ዝቅ ስለማለቱ፣ አዲሱ የአሜሪካ ፕሬዝዳንት የ90 ቀናት እርዳታ ማቆም ለከፍተኛ በጀት ተጠቃሚዋ ኢትዮጵያ ስጋት ስለመሆኑ፣ የኢትዮጵያ አጠቃላይ ዕዳ በ5 ዓመታት ውስጥ በ2 ትሪሊየን ብር ስለመጨመሩ፣ ጉምሩክ ኮሚሽን ለአምራቾች ወደ ሀገር ውስጥ ዕቃ ሲያስገቡ በሚያቀርቡት ሕጋዊ ዋጋ እንዲስተናገዱ ስለመፍቀዱ፣ ኢትዮጵያ ለታንዛኒያ ኤሌክትሪክ ለማቅረብ የመጨረሻዋን ስምምነት ስለመፈራረሟ፣ እንዲሁም የነዳጅ ዋጋ ከትራምፕ ወደ ዋይት ሀውስ መመለስ ጋር ቅናሽ ማሳየቱን ከዓለም አቀፍ ዜናም ደግሞ ጨምሬ የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ የዛሬውን ዜና ሮሃ የምንዛሬ ቢሮ ስሙልኝ ብሎ ያቀረበላችሁ ሲሆን፣ ሮሃ በብሔራዊ ባንክ ፍቃድ ተሰጥቷቸው በምንዛሬ ግብይት ስራ ውስጥ እንዲሳተፉ ከተፈቀደላቸው ቢሮዎች ዋነኛው ሲሆን፣ በሳር ቤት ቅርንጫፉ አዳምስ ፓቪሊየን ground floor ላይ፣ እንዲሁም ደግሞ በካዛንቺስ ቅርንጫፉ በማህቡባ building እንዲሁም በ ground floor ላይ ማለት ነው። ሁሉንም የምንዛሬ ቢሮ አገልግሎቶች ይዞላችሁ ቀርቧል። ወደ ውጭ ሀገራት ጉዞ ቢኖርባችሁ ዶላር ለመግዛት፣ ዩሮም ሆነ ሌሎችን የውጭ ሀገራት ደግሞ መልሳችሁ መሸጥ የምትፈልጉ ከሆነ የሮሃ ቅርንጫፎችን ሄዳችሁ እንድትጎበኙ ጋብዛችኋለሁ። በተጨማሪም ደግሞ የቴሌግራም ቻናላቸውን link ኡን ከታች ስለማስቀምጥላችሁ እንድትቀላቀሉ፣ ስልኮቻቸውን በመደወል ደግሞ የበለጠ መረጃ ማግኘት እንደምትችሉ የምነግራችሁ እኔ ገሜ ብርሃኑ ነኝ። በየሳምንቱ በዚህ ቻናል ላይ የሳምንቱን አበይት የፋይናንስና ቢዝነስ ዜናዎች እንደምነግራችሁ ይታወቃል። ቻናሉን እስካሁን ድረስ subscribe ካላደረጋችሁ ደግሞ የደወል ምልክቷን በማብራት subscribe አድርጉ። ጥያቄና አስተያየታችሁን comment section ላይ እንድትጽፉልን፣ ከኢትዮጵያ ውጪ ካላችሁ ደግሞ join በማለት ቤተሰቡን ቻናሉን አሳድጉ እያልኳችሁ በዚህ ወደ ዝርዝር ዜናዎቹ የምገባ ሲሆን፣ በመጀመሪያም ባሳለፍነው ቅዳሜ ትናንትና በሮሃ የምንዛሬ ቢሮ የውጭ ሀገራት ገንዘብ በስንት ሲገበያዩ እንደዋሉ በመመልከት እንጀምራለን። አንድ የአሜሪካን ዶላር በ138 ብር ከ50 እየተገዛ በ141 ብር ከ27 ሳንቲም ሲሸጥ የዋለ ሲሆን፣ የእንግሊዝ ሀገሩ ፓውንድ በ171 ብር ይገዛል፣ በ174 ብር ከ42 ሳንቲም ይሸጣል። ዩሮ 140 ብር እየተገዛ በ142 ብር ከ80 ሳንቲም ሲሸጥ፣ የዩናይትድ አረብ ኤሚሬቶቹ ድርሃም በ37 ብር እየተገዛ በ37 ብር ከ74 ሳንቲም ይሸጣል። የቻይናው ዩዋን በ19 ብር ይገዛል፣ በ19 ብር ከ38 ሳንቲም እንዲሁ ሲሸጥ ውሏል በሮሃ የምንዛሬ ቢሮ። በሌላ ዜና የዋጋ ንረትን ታሳቢ ያላደረገው የኢትዮጵያ nominal GDP ወይም ጥቅል የሀገር ውስጥ ምርት ከምንዛሬ ለውጡ በፊት ከነበረበት 207 ቢሊየን የአሜሪካን ዶላር ወደ 100 ቢሊየን ዶላር ዝቅ ማለቱን የገንዘብ ሚኒስቴር ሪፖርት አመልክቷል። ሪፖርቱ ለ GDP ው ማሽቆልቆል እንደ ምክንያትነት ያስቀመጠው በምንዛሬ ለውጡ ከ100% በላይ ዋጋውን ያጣውን የብርን የመግዛት አቅም ሲሆን፣ በተጨማሪም በዚህ የምንዛሬ ለውጥ ምክንያት የሀገሪቱ የአጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምርታም ቢሆን በከፍተኛ ደረጃ ጭማሪን ስለማሳየቱ ተመልክቷል። በሰኔ ወር 2016 ዓ.ም የውጭ ዕዳ ከ GDP የነበረው ጥምርታ ወደ 13.9% ወርዶ የነበረ ቢሆንም፣ አሁን ግን አሃዙ ወደ 30.9% ማደጉን እንዲሁ ሰምተናል። የሀገር ውስጥ ጥቅል ምርት GDP ማሽቆልቆልን በተመለከተ ሰሞኑን በተለያዩ ሁኔታዎች ባለሙያዎች አስተያየታቸውን ሲሰጡበት የቆዩ ሲሆን፣ አብዛኛዎቹ የተስማሙበት ነገር ቢኖር ኢትዮጵያ ለረጅም ዓመታት ስለ GDP ዋ የምትገልጻቸው አሃዞች አሳሳችና የውሸት የነበሩ ስለመሆናቸውና የእውነት ገበያውን አመልካች፣ የማህበረሰቡን ኑሮ አመልካች እንዳልነበሩና ወደዚህኛው መምጣቱ የተሻለ ምልከታን ለመስጠት ያስችላል ተብሎ ተገልጿል። በሌላ ዜና ባሳለፍነው ሳምንት በዓለ ሲመታቸውን የፈጸሙት አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ለሀገረ እስራኤልና ግብጽ ከሚደረጉ ወታደራዊ ድጋፎች ውጪ ሁሉም የአሜሪካ መንግስት እርዳታዎች ለሚቀጥሉት 90 ቀናት ግምገማ እስኪደረግበት እንዲቋረጥ በ State Department ወይም የውጭ ጉዳይ ሚኒስትራቸው በኩል በመላው ዓለም ላሉ ኤምባሲዎቻቸው ማስተላለፋቸው እንዲሁ ተሰምቷል። ኢትዮጵያ ዓለማችን ላይ ከአሜሪካ የሰብአዊ ድጋፍና እርዳታን በማግኘት በቀዳሚነት ከሚጠቀሱ ሀገራት መካከል አንዷ ስትሆን፣ እንደየጊዜው አሃዙ የሚቀያየር ቢሆንም በአመት እስከ 2 ቢሊዮን ዶላር ድጋፍ እንደምታገኝ የአሜሪካ መንግስት ሰነዶች ያሳያሉ። ሰሞኑን የትራምፕ ውሳኔ በነ ዩኤስኤድ እና ሌሎች የልማት አጋሮች የሚሰሩ ድጋፍ ስራዎችን ከማስተጓጎል ባለፈ በኢትዮጵያ የምንዛሬ አቅርቦት ላይም የራሱን ተጽዕኖ ሊያሳድር እንደሚችል ይታመናል። በተለይም በዓለም ባንክና IMF የሚዘወረው የኢኮኖሚ ሪፎርም ያመጣውን ጫና መቋቋም ለማይችሉና በእነ አሜሪካ አይነቱ እርዳታ ላይ ጥገኛ ለሆኑት የድሃው ማህበረሰብ ክፍሎች ይህ ውሳኔ ክፉኛ ጎጂ ሊሆን እንደሚችል ይጠበቃል። በሌላ ዜና የኢትዮጵያ አጠቃላይ ዕዳ የሀገር ውስጥና የውጭ ዕዳን ጨምሮ 3.9 ትሪሊየን ብር መድረሱን በዚህ ባሳለፍነው ሳምንት ሰምተናል። የገንዘብ ሚኒስቴር ይፋ ባደረገው Annual Public Sector Debt Portfolio Analysis በተሰኘ ሪፖርት ላይ እንደተመለከተው ከሆነ የኢትዮጵያ ዕዳ በ5 ዓመታት ውስጥ የ23.6% እድገትን በማሳየት ከ1.9 ትሪሊየን ብር ወደ 3.6 ትሪሊየን ብር እድገትን በማሳየት የ2 ትሪሊየን ብር ጭማሪ ማሳየቱ ተሰምቷል። ለዕዳው ማደግ ሁለት ምክንያቶች የተቀመጡ ሲሆን አንደኛው ባሳለፍነው የፈረንጆቹ 2022/23 መንግስት የተለያዩ የዕዳ ሰነዶችን በመሸጥ የሰበሰበው ዕዳ መጨመር ሲሆን መንግስት በብሔራዊ ባንክ ቀጥታ የሚደረግን የገንዘብ ማተም ስርዓትን ሙሉ በሙሉ ለማስቀረት ባደረገው ጥረት የተፈጠረ መሆኑ እንዲሁ ተመልክቷል። በሁለተኛነት ደግሞ ለዕዳው መጨመር የምንዛሬ ዋጋ መዋዠቅ እንደ መንስኤ የተገለጸ ሲሆን በዶላር የተወሰዱ ብድሮች በተለይም በመዋዠቁ ከፍተኛ ተጽዕኖ እንዳመጡ እንዲሁ ተሰምቷል። እንደ ምሳሌም በሰነዱ እንደተገለጸው የ133.84 ሚሊዮን ዶላር ዕዳ ጭማሪ በዶላር ምንዛሬ ዓለም አቀፋዊ ግብይት መዋዠቅ ብቻ መከሰቱን እንዲሁ ተጠቅሷል። በሌላ ዜና ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ እቃዎችን ሲያስገቡ በሚያቀርቡት ህጋዊ ግብይት ዋጋ ብቻ እንዲስተናገዱ ፈቀደም። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ እቃዎችን የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀ ሲሆን በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያም እንዲሁ እንዲከለስ ማድረጉን ነው የተገለጸው። ይህ መመሪያ በአምራቾች ወደ አገር የሚገቡ እቃዎች ዋጋ በሚወሰንበት ወቅት የሚወሰደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ በመሆኑ የተወሰደ ሲሆን ይህን ተከትሎ በአምራቾች ወደ ሀገር የሚገቡ እቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ኮሚሽኑ የተናገረው። በዚህም መሰረት አምራቾች እቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ህጋዊ ግብይት ዋጋ እንዲስተናገዱ ፈቅዷል። ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ እቃዎችን ከቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክትን ለመስራት በግል ድርጅቶች የሚገቡ እቃዎችን፣ የመንግስት የልማት ድርጅቶችና የፌዴራል የክልል መንግስት ተቋማትን መመሪያው ይመለከታል ተብሏል። በሌላ ዜና ኢትዮጵያ ለታንዛኒያ ኤሌክትሪክ ኃይል ሽያጭ ለማድረግ ስታደርግ የነበረውን ድርድር አጠናቃ የመጨረሻው ስምምነት ላይ ስለመድረሷ እንዲሁ በዚሁ ባሳለፍነው ሳምንት ሰምተናል። በዚህ የኃይል ሽያጭ ስምምነት መሰረት በሀገሪቱ ከፍተኛ የስራ ኃላፊዎች ጸድቆ ከሚያዝያ 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ የተገለጸ ሲሆን ስምምነቱ መሰረት ኢትዮጵያ ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል ሽያጭ ታከናውናለች ተብሏል። ኢትዮጵያ ከታንዛኒያ ጋር የኃይል ሽያጭ እንዲሁም ኬንያ ከታንዛኒያ ጋር የኃይል ማስተላለፊያ መስመር የኪራይ ውል በትላንትናው ዕለት መፈራረማቸውን እንዲሁ ሰምተናል። በስተመጨረሻም በዓለም አቀፍ ዜና የነዳጅ ዋጋ ባሳለፍነው ሳምንት ቅናሽ ማሳየትን በጥቂት መጀመሩን እንዲሁ ተመልክተናል። የአሜሪካው አዲሱ ፕሬዝዳንት ዶናልድ ትራምፕ የሀገራቸውን አሜሪካ የነዳጅ ምርትን ለመጨመር መወሰናቸውን መናገራቸውን ተከትሎ የድፍድፍ ነዳጅ ዋጋ በ0.14% በበርሜል ቅናሽ ስለማሳየቱ ተሰምቷል። ትራምፕ ከሌሎች ሀገሮች ወደ አሜሪካ የሚገቡ የነዳጅ ምርቶች ላይ ታሪፍ እንደሚጥሉ ያሳሰቡ ሲሆን ለዓለም አቀፉ የነዳጅ አቅራቢዎች ስብስብ ኦፔክም ቢሆን ዋጋን ቀንሱ የሚል መልእክትን እንደሚያስተላልፉ ተናግረዋል። ትራምፕ የገቡትን ቃል ከዳር የሚያደርሱ ከሆነ በተለይ እንደ ኢትዮጵያ ላሉ ገና በነዳጅ ድጎማዎች መነሳት ራሱ ጫና ውስጥ የሚገኙና ለወደፊትም እንዲሁ ደግሞ የሚነሱ የነዳጅ ድጎማዎች ጫና ውስጥ ለሚከታት ሀገር ሌላ ዓለም አቀፍ የዋጋ መናር ደግሞ ፈተና እንዳይሆን በትንሹም ቢሆን ፋታ ሊሆን ይችላል ተብሎ ይታመናል። የተወደዳችሁና የተከበራችሁ ተመልካቾቼ ለዛሬ እሁድ 9 ሰዓት የሳምንቱ አበይት የፋይናንስ ዜናዎችን ከሮሃ የፎሬክስ ቢሮ ጋር በመተባበር ያቀረብኩላችሁን ዜና እስካሁን የሰማችሁት ነው። ቻናሉን እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት እንድትከተሉን join እንድትሉን፣ ከኢትዮጵያ ውጪ ካላችሁ like ና share comment ማድረግ እንዳትረሱ እያልኳችሁ ማንኛውንም የምንዛሬ ፍላጎት ካለባችሁ ዶላሮችን መሸጥም ሆነ መግዛት የምትፈልጉ ከሆነ የሮሃ ፎሬክስ ቢሮዎችን ሄዳችሁ በአካል ካዛንቺስ ማህቡባ building ላይ እንዲሁም ደግሞ ሳር ቤት አዳምስ ፓቪሊየን ላይ እንዲሁም ደግሞ ቴሌግራም ቻናላቸውን በማየት ስልኮችን በመደወል እንድታገኝ እየጋበዝኳችሁ እስከ ቀጣይ ሳምንት የፍሬያማነት ሳምንት እንዲሆንላችሁ እየተመኘሁ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።